መልህቅ ክፍል 10። በመልህቅ ክፍል 10 ላይ ሳሂን ዴሪን ከአሊ እንድትርቅ ነግሯታል። አሊ አባቴ ማን ነው ሲል ራውፍን ጠይቆታል። ዴሪን ሳሂን ሰው ስለገደለበት ሁኔታ ማጣራት ጀምራለች የሚሉትን እጅግ አጓጊ ትዕይንቶችን አካቶ ክፍል 10ን አሁን ይዤላችሁ መጥቻለሁ። Like፣ share እና subscribe ማድረጎትን ፈጽሞ እንዳይረሱ። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። ለማስታወስ ያህል በክፍል 9 መጨረሻ ላይ ተኪን ጋር የአስሊ አባት ኤርሳን መጥቷል። ልጆቻችን ወዴት እየሄዱ ነው? ተኪን ክፍለ ሀገር ቤት ሊከራዩ ነበር። ተኪን ጊዜያዊ እብደት ነው፣ ትንሽ ጊዜ ልሰጣት ፈልጌ ነው። ምን ይምጣልህ? ኤርሳን ቡና ይለዋል። ሆስፒታል አሊ ተክሶ ቆሟል። ደሪንና አስሊ ተፋጠዋል። አስሊ ይሄን ሳይ እሱን ወደ አንቺ የማመጣበት ብቸኛ መንገድ ይሄ ነው ብዬ ነበር። ጓደኛዬ ይሄ ነገር ያስፈልገዋል። ምንም ሳላቅማማ ነው የፈጸምኩት። ምነው ተናደሽብኛል እንዴ? ደሪን አይ አይ ደስ ብሎኛል። ያው ተይው፣ ስለዚህ ነገር በኋላ እናወራለን። ለምን አሁን ቡና አንጠጣም? አስሊ መጣው ብላት ትሄዳለች። ደሪን ወደ ሳሂን አጠገብ ትሄዳለች። ሳሂን እባክሽን ብቻችንን ተይን፣ ከኛ ራቂ፣ ከአሊ ራቂ እባክሽ። አሊ በዝምታ ይሄዳል። ጎርደድ ጎርደድ እያለ ተጨንቋል። በትውስታው መርከቡ ላይ ራውፍ አሊን ብዙ ትዕዛዞች እስኪሰለቸው ድረስ ያሰራዋል። አሊ እየተነጫነጨም ቢሆን እሺ እያለ ይታዘዛል። ሁሉም ነገር ይሰራል። ታዲያ በድንገት መብራት ይጠፋል። አሊ ኡፍ፣ አሁን እንዴት አድርጌ ነው ይህንን ስራ የምሰራው? ይሄኔ ራውፍ መልካም ልደት ላንተ፣ መልካም ልደት ለአሊ፣ መልካም ልደት እያለ ኬክ ይዞ ይመጣል። መርከበኞቹ ሁሉም መልካም ልደት ለአሊ እያሉ ለአሊ ሲያከብሩለት የነበረውን ሁኔታ ወደ ኋላ መለስ ብሎ ያስታውሳል። የሚሆነው ግራ ገብቶት ስቅስቅ ብሎ ያለቅሳል። ሳሂን ቆሟል። ዴሪን ወደ እሱ ትሄዳለች። በቦርሳዋ ውስጥ ያለውን ገንዘብ አሳይታው ለችግራቸው መፍትሄ አግኝተናል ትለዋለች። ቀጠል አድርጎ ሳሂን ማንም ይሄንን ገንዘብ እንድታመጪ አልጠየቀሽም። ከቻልሽ ከአሊ ራቂ እባክሽ፣ ወደ ራስሽ ዓለም ተመለሺ፣ እኛን ተይን። ይሄኔ አስሊ ትመጣና ይጊት እየደወለ ነው፣ እኔ ምንም ላደርግ አልቻልኩም፣ እንዴት እምቢ ልበለው? ደሪን ስልኩን ተቀብላ hello፣ ቆይ ይጊት፣ ለምንድን ነው የምትደውልልኝ? ምን ላድርግ? በቃ ተወኝ፣ አትደውልልኝ። ይጊት ናፍቀሽኛል ደሪን፣ በጣም ይቅርታ፣ ተለያይተን መኖር የማይሆን ነገር ነው፣ በፍጹም አልችልም። ደሪን ቻው ብላ ትዘጋበታለች። ሆስፒታል ውስጥ ራውፍ ቀዶ ጥገና ተደርጎለታል። ሐኪሙ የተሳካ ቀዶ ጥገና ነበር፣ አሁን ጥሩ ሁኔታ ላይ ነው ያለው፣ ከሞት ነው የዳነው፣ ፈጣሪ ጨርሶ ይማረው ብሏቸው ይሄዳል። እነ ነስሪንን ያመሰግኑታል። ነስሪን ልዩ ክትትል የሚደረግበት ክፍል ውስጥ አሁን ስለሚገባ እዚህ ምንም አናደርግም እንሂድ ብላ ትሄዳለች። አሊ እቆያለሁ፣ እሱ ሙሉ ህይወቱን ከኔ ጋር ነበር ያሳለፈው፣ እኔ እዚህ እቆያለሁ። ደሪን ደግሞ ከአሊ ጋር ቆያለሁ ትላለች። ሳሂን ነስሪንና አስሊ ይሄዳሉ። ደሪን ወደ አሊ ትጠጋለች። አሊ ተክዟል። ራውፍ ሕክምናውን ጨርሶ ልዩ ክትትል ክፍል ውስጥ ነው። ኢስታንቡል። ሳሂን ቦክስ ቤት በፍጥነት ቦክስ መለማመጃውን እየመታ ነው። ራውፍ ለአሊ እውነቱን ሳልነግረው እንዳልሞት ፈራለው የሚለውንና ደሪንን ስላላት ነገር መላለሶ ያስታውሳል። ቦክሱን መቀጥቀጡን ቀጥሏል። አረፍ ብሎም የኤሊፍን ፎቶግራፍ አውጥቶ ያየዋል። ኢስታንቡል ይመሻል። አሊና ደሪን ሆስፒታል ውስጥ። አሊ እዚህ ስለቆየሽ በጣም አመሰግናለሁ። ደሪን ምንም አይደለም፣ እንኳን ደስ አለ አስሊን አገባሃት አይደል? አሊ አዎ፣ ለእሷ ምስጋና ይገባታል። በጣም ከትልቅ ችግር ውስጥ ነው ያዳነችኝ። ያ ባይሆን ኖሮ ዛሬ ከአኔ ጋር እዚህ አልሆንም ነበር። ታውቂያለሽ፣ ዛሬ አኔ ራውፍ ቀዶ ጥገና ሲደረግለት እንዳላጣው በጣም ነበር የፈራሁት። ከሱ ውጪ ማንም የማውቀው ዘመድ የለኝም። ቢሞትስ ኖሮ። ደሪን ሳሂን ለራውፍ አባቱን ይጠላዋል። አሁን ጊዜው አይደለም ያለውን ታስታውሳለች። ምናልባት ቤተሰቦችህን ፈልገሃቸው አታውቅም። እስቲ አኔ ራውፍ የሚያውቀው ነገር ሊኖር ይችላል፣ ጠይቀው። አሊ የሚያውቀው ነገር ቢኖር ይነግረኝ ነበር። እኔና እሱ ምንም የምንደባበቀው ነገር የለንም።
ደሪን ስማ፣ የማውቀው አንድ ነገር ብቻ ነው። አንተ ወላጆች አሉ አሊ። እሺ በል እመነኝ። ምናልባት በህይወት ያሉ ዘመዶቹ ይኖራሉ። ከፈለክ የተፈጠረውን ነገር ኢንተርኔት ላይ እንለጥፍ። ከዛ የአባትህን ስም ማወቅ ትችል ይሆናል። ገባህ? አሊ አይ አይ፣ አሁን ላይ ማወቅ መፈለጌን እርግጠኛ አይደለሁም። እውነት በጣም ግራ ተጋብቻለሁ። ቀጠል አርጋ ደሪን ግን አሁን ብቻህን ነህ ማለት አይቻልም። አግብተሃል እና ደግሞ ቤተሰብ ሊኖር ነው። ይነጋል፣ ይመሻል። ኢስታንቡል ሰዓታት ቀናት ይነጉዳሉ። አስሊ እዚህ ሱቅ እቃ ገዝታ ይሄን ፔስታል ይዛለች። ቤት ለቤት እቃ አታደርሱም እንዴ? ሻጩ አናደርስም ይላታል። እራሷ ፔስታሏን ይዛ ትሄዳለች። ይሄኔ አባቷ በመኪና ይመጣል። የአስሊ አባት ኤርሳን እባክሽ እባክሽ የተፈጠረውን ነገር እንዳስረዳሽ ፍቀጂልኝ፣ እባክሽ ስህተት ሰርቻለሁ ልጄ ሲላት አስሊ በፍጹም ልሰማህ አልችልም ትለዋለች። እንዳስረዳሽ ፍቀጂልኝ ብሎ ደጋግሞ ቢጠይቃት ሳሂን ከሩቅ ሆኖ አይቶ እያስቸገራት ነው ብሎ አስቦ ይመጣል። አስሊ አይ አባቴ ነው ትለዋለች። ሳሂን እሺ እሺ ይቅርታ ብሎ ይሄዳል። ኤርሳን ዛሬ ለልደቴ እናቴ ዝግጅት አዘጋጅታለች፣ ፕሮግራሙ ላይ ተገኚ፣ ያለበለዚያ ሌላ ነገር እንዳለ መጠርጠር ትጀምራለች፣ እባክሽ እያለ ይለምናታል። አስሊ በፍጹም ብላ ትታው ትሄዳለች። ሳሂን እቃውን እየገዛ ኤርሳንን ይመለከተዋል። ሆስፒታል ውስጥ ራውፍ ካልጋው ተነስቷል። ደሪን አብራው ናት። እቃውን እየሰበሰበች ነው። አሊ ጨራርሶ ዊልቸር ይዞ ይመጣል። ራውፍ በፍጹም ዊልቸር ላይ አልቀመጥም፣ በእግሬ ነው የምሄደው ብሎ ያስቸግራቸዋል። አሊ በመጨረሻም እባክህ አኔ ቤት ተሰብስበው እየጠበቁ ነው፣ ነስሪን ደግሞ ምግብ ሰርታ እየጠበቀችን ነው ይለዋል። ራውፍ አሃ መጀመሪያውኑ እንደዛ ብትለኝ እኮ አላስቸግርም ነበር። አንዴ በል ምግቡ እንዳይቀዘቅዝብኝ አምጣ ዊልቸሩን ብሎ ይቀመጣል። ነስሪን ምግብ እያዘጋጀች ነው። ቫይሰልም በአቅሙ እያገዛት ነው። ሳሂን ይመጣል። ነስሪን ሳታውቅ እጇን በቢላዋ ትቆርጣለች። ሳሂን እስኪ እስኪ ሊየው ሊየው እስኪ አምጪው ይላል። አስሊ ትደርሳለች። በቃ እኔ ጠረጴዛውን ላዘጋጅ ብላ ፈጥና ትወጣለች። ስልኳ ይጠራል። ኡፍ እቺ ደግሞ አቤት አክስቴ ቤልጊን። ቤልጊን እንዴት ነሽ አስሊ? ደሪን ደህና ናት? እስኪ ላወራት ፈልጌ ነበር አገናኘኝ። አስሊ ደሪን አሁን ቤት የለችም፣ ጸጉር ቤት ናት። ቤልጊን እሺ እሺ ብላ ትዘጋዋለች። ይቺ ልጅ ምንም አልወደድኳትም። ሱሪያ እኔም ልጅቷን ቤተሰቦቿ ከመጀመሪያው ጀምሮ የሚወዷት አይመስለኝም። የአባቷ ሴሰኝነት ይፋ ወጥቷል። ለነገሩ እሷም ሚስቱም ያው ናቸው። የራሳቸውን ህይወት እየኖሩ ነው። እንደውም ዛሬ ማታ ልደት ደግሳለታለች። እኔም ተጠርቻለሁ። ቤልጊን እና በዚህ አጋጣሚ ዮጊትና ደሪንን ቢታረቁ ደስ ይለኛል። ሱሪያ ልክ ነሽ፣ ቢያንስ የልደት ዝግጅቱ ላይ እንዲገናኙ እናድርግ ተባብለው ያቅዳሉ። ተኪንና የጊት ስለ ስራ እያወሩ ነው። ታዲያ ይሄ ሰው ይመጣና ደንበኞቻችን ስለቸኮሉ መርከቡ ማታ ይደርሳል ይለዋል። ዮጊት እኔ የማውቀው ከ2 ቀን በኋላ እንደሚደርስ ነበር ብሎ በውስጡ ያወራል። ተነስቶ ሊሄድ ሲል ተኪን ልጄ ስለ ደሪን ያልኩህን እንዳትረሳ። ዮጊት እሺ ብሎ ይወጣል። ይወጣና ስልክ ይደውላል። Hello፣ እቅዳችን ተቀይሯል። እንዳሰብነው አይደለም። መርከቡ ነገ ጠዋት ነው የሚንቀሳቀሰው። ዛሬ ማታ መጫን አለብን። ደሪንና አሊ ራውፍን ይዘው በታክሲ ቤት ደርሰዋል። ሁሉም ራውፍን እየተንከባከቡ ወደ ቤት ያስገቡታል። ደሪን ሳሂንን እያየች ከመግባት ተቆጥባለች። በቃ ወደ ቤት ልሂድ፣ የምሰራው ስራ አለኝ። አስሊና አሊ ኧረ እባክሽ ነይ ግቢ ይሏታል። አሊ ሳሂንን በአይኑ ግቢ በላት ይለዋል። ሳሂን አረ ልጆች ግቡ ግቡ እንጂ ኑ ምግቡ ይቀዘቅዛል። ይሄኔ ሁሉም ይገባሉ። ይመሻል። ኢስታንቡል እነ ራውፍ ምግብ በልተው ጨርሰዋል። ነስሪንን በምግቡ አሊን ደግሞ እዚህ እንዲቆይ ስላደረገችው አስሊን ያመሰግኗታል። አስሊ ቀጠል በማድረግ በጣም ምርጥ የተባለ ምግብ ነው፣ ሰርግ ነው የሚመስለው። አሊ አዎ አዎ በጣም አመሰግናለሁ፣ እድሜ ላንቺ አሁን እዚህ ያለሁ በጣም አመሰግናለሁ ብሎ እጇን ይይዛታል። ደሪን በነገሩ በጣም ትቀናለች። ነስሪን የደሪንን ሁኔታ ታያለች። አሊ ራውፍን ሊያስተኛው ይዞት ይሄዳል። ነስሪንና ሳሂን ደግሞ ጠረጴዛውን አጽድተው ወደ kitchen ይሄዳሉ። ነስሪን ምን ነው ዝምታ በዛ ዛሬ? ግን ደሪን በጣም እየተጎዳች ነው ባስሊ ወሬ። ሳሂን በእኔ ግምት አሊ ጥሩ እድል ነው የገጠመው። ደግሞ ብዙ ልጆቹን አትልመጃቸው። ለጊዜው የወደዱት ቦታ ይሄ ነው። ከዚያ ደግሞ በቅርቡ ይሰለቻቸውና ወደ የቤተ መንግስታቸው ይሄዳሉ ብሏት ይሄዳል። አሊ ራውፍን ተንከባክቦ ያስተኛዋል።
ታዲያ በመሃል አንድ አስደንጋጭ ጥያቄ ይጠይቀዋል። አኔ የአባቴን ስም ታውቀዋለህ እንዴ? ራውፍ አይ በፍጹም እኔ አላውቀውም። ልጄ ቆይ ስለዚህ ነገር አውርተን አናውቅም። በድንገት ስለዚህ ጉዳይ ምነው ጨነቀ ልጄ? የሆነ ሰው ያለ ነገር አለ እንዴ? አሊ አይ ማንም የለም፣ ማን ሊለኝ ይችላል? ቀጠል አድርጎ አሊ እንዲያውም ማወቅ አልፈልግም፣ ባውቀውስ ምን ይፈጠራል? የባሰ ስቃይ ውስጥ ነው ምገባው። በል ደህና እደር ብሎት ይሄዳል። ራውፍ ያሰላስላል። ደሪን፣ አስሊ፣ ቫይሰልና ነስሪን ወደ የቤታቸው ሊሄዱ ይወጣሉ። ሳሂን ልሸኛችሁ ሲል አሊም ሊከተለው ይላል። ግን አይ በፍጹም አያስፈልግም ብለው ጥለዋቸው ይሄዳሉ። አሊና ሳሂን ወደ ቤት ይገባሉ። አሊ ምን ሆነ ነው? ሙሉ ቀን ደሪ ላይ ቱግ ቱግ ስትል ነው የዋልከው። ሳስተውል ነበር። ስታወራ እንኳን ፊቷን አታየውም። ለምንድን ነው ይሄንን ያህል የከበደችህ? የማላውቀው ችግር አለ? ሳሂን ምክንያቱም ትክክለኛ መንገድ ላይ አይደለህም። ከዚች ልጅ ጋር አትሁን ስንልህ አንተ ሄደህ ጓደኛዋን ጭራሽ አገባሃት። ይሄ እብደት ነው። አሊ ሌላ አማራጭ አልነበረኝም። እንደዚህ የምልህ ስንት ጊዜ ነው? እኔ አስሊን ነው ያገባኋት። ይሄ ከደሪን ጋር ምንም አያገናኘውም። ሳሂን የደሪን አባት የሚለቅ ይመስልሃል? እነሱ አደገኛ ሰዎች ናቸው። ትልቅ ችግር ያመጡብናል።
አሊ ምን አይነት ችግር ነው የሚያመጣብኝ? ምን አይነት ችግር? ያ ሰውዬ ማን ነው? ምን አይነት ሰው ነው? ቆይ በምንድን ነው የምታውቀው? ሁሉም ነገር ላይ ቀና ነገር አታስብም። ሳሂን ህይወት ያስተማረችኝ ነገር ለመጥፎ መዘጋጀት ነው። አሊ እስቲ ንገረኝ፣ ከህይወት የተማርከው አንተ ብቻ ነህ? ሁሉም ሰው ብዙ ነገር ያሳልፋል፣ ግን እዛው አይቀርም። ህይወታቸውን ለመቀጠል ሌላ ቦታ ወርውረው ትተው ትሄዳሉ። ሳሂን እንደዛ ይመስልሃል? አሊ አዎ ብሎት ይሄዳል። አስሊ የዘይነን ፎቶ እያየች ሲያምር ውዴ እስኪ። ደሪን ኤጭ ወደዛ፣ የእሷን ፎቶ ነው አሁንስ ማየት የሰለቸኝ። አስሊ ቆይ አንድ ሰዓት ሙሉ ምን እያደረግሽ ነበር? ምን እያደረግሽ ነው? ደሪን ስለ አጎት ሳሂን አንዳንድ ዜና እያነበብኩ ነበር። አስሊ ለምን አስፈለገሽ? ደሪን ምን አገባሽ? ኡፍ ዛሬ ምሽት ንግግራችን ራሱ ልክ አይደለም። አይ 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 ተወዳድሮ ያሸነፈባቸውን ግጥሚያዎች፣ ስኬቶች ምናምን እያየው ነው ስትል አንድ ጽሁፍ ታያለች። የሳሂን እብደት ይላል። አስሊ ግድያውም እሱ ላይ አለ? ደሪን አይ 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 የለም። አስሊ ስሚኝ፣ ምን እያደረግሽ ነው? ለአማችሽ በሚስጥር ደህና ደር የሚል መልእክት እየላክሽለት ነው? ደሪን ፈገግ ትላለች። ነገር ግን ትኩረቷ በሙሉ እዚያ ላይ ነው፣ የሳሂን እብደት የሚለው ላይ።
ከዚያስ ምን ተፈጠረ? ምን ሆነ ለሚለው በቀጣይ በክፍል 11 ተመልሰን እስከምንገናኝ ውድ የቻናሌ ቤተሰቦች like እና ሀሳብ አስተያየታችሁን አድርሱኝ። ቻው ቻው።